ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 5 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ነሐሴ 5 ቀን 982 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ፣ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? ለኔ የከበደኝ ሞትማ ይሞታል አይቀሬ መሰለኝ፣ የህይወት ሸክም ነው ለኔ የከበደኝ። ለኔ የጨነቀኝ ሰው ነኝ ማለት መሆን፣ ካውሬ ተለይቶ ቀና ብሎ መቆም፣ መሳቅ መች አቃተኝ ብዙሃኑ ሲስቅ፣ የጠላውን አጥቶ የልቡን አግኝቶ ፍቅሩን ስሞ አቅፎ ደስታን ተደስቶ። ለኔስ የከበደኝ ሀገር ወገን ሲያለቅስ ህልው ነኝ የምትል ደስታን ማየቱ። ለኔስ የከበደኝ ክህደት ብልጠት ሆኖ መጎንበስም ድፍረት መልከስከስም ንቃት ክብር ሆኖ ውርደት አለው በሚልበት ቀና ቀና ማለት ማመጽ እምቢኝ ማለት ከከርሳሙ መንጋ ጭራሱን መለየት። ሞትማ ይመጣል ተፈራ ተጠራ መምጣቱ አይቀሬ ነው ለሁሉም በተራ። ለኔስ የከበደኝ በቁም መሞቱ ነው ሀገር ወገን ክዶ ሰው አለመሆን ነው። በቅድሚያ ዜና በማስከተልም በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በተከታታይ ከወጣው ማን ያውራ የነበረ ክፍል አንድ ኢህአፓና የኦሮሞ ሕዝብ ትግልን እናሰማለን። በማስከተልም ወደፊት ለመጓዝ ወደ ኋላም መመለስ በሚል ርዕስ በ2008 ዓ.ም በፍኖተ ዴሞክራሲ ተላልፎ የነበረ ሰፋ ያለ ማብራሪያ እናቀርባለን። በመጨረሻም የዘረኛ አገዛዝ አባዜ በሚል ርዕስ በቀረበ ጽሑፍ ክፍል አንድ ፕሮግራማችን ይጠናቀቃል።
በምስራቅ ወለጋ ዞን ከነቀምት ጉትን ባለው መንገድ ላይ በዚህ ሳምንት ብቻ ከ10 ሰዎች በላይ በአገዛዙ እገታ ተፈጽሞባቸዋል። እገታ ከተፈጸመባቸው መካከል አብዛኞቹ የአማራ አካባቢ ህዝቦች ሲሆኑ ገሚሶቹ ደግሞ የኦሮሞ ተወላጆችም በእገታ ውስጥ መሆናቸው ታውቋል። በዚህ ወር በዕለተ ሰኞ እገታ የተፈጸመ ሲሆን ቦታው በጽጌና በ24 መካከል ባለው ጫካማ ቦታ ሲሆን ከታገቱት መካከል ሁለቱ ሽማግሌዎች ናቸው ተብሏል። በተያያዘ ዜና በዚያው በምስራቅ ወለጋ ዞን በሊሙ ወረዳ በሰቀላጌ በተባለው ቦታ ተመሳሳይ እገታ ተፈጽመዋል ሲሉ ከእገታው ያመለጡ ንጹሐን ለፍኖተ ገልጸዋል። የጥቃቱ ሰለባዎች እንደገለጹት በሰቀላጌ አካባቢ እገታ የተፈጸመባቸው ሰዎች በመቶዎች የሚቆጠሩ ሲሆን አብዛኞቹ የአማራና የኦሮሞ ተወላጆች እንደሆኑ ተገልጿል። የአማራ ወጣት ከወሬ እና ዛቻ ወጥቶ በተደራጀ አግባብ አገዛዙ ጋር ሊፋለም እንደሚገባ የፖለቲካ አንቂዎች ገለጹ። ወጣቶች አዲስ አበባ አላስገባኝ አሉ ብሎ ከመጮህ ይልቅ የተግባር ትግል ያስፈልጋል። ወትሮም ቆርጦ አምሮ ያልታገለ ህዝብ መጨረሻው ባርነት ነው ሲሉም አክለዋል። ዜጎች በተለያየ መንገድ አገዛዙ መቃወም ይህም ግብር አለመክፈል አንዱ ነው በማለት ለወጣቱ መረር ያለ መልእክት አስተላልፈዋል። ለአገዛዙ ካዝና ማድለቢያ በምትከፍለው ግብር ራስህን ትወጋዋለህ። ለገዳይ አገዛዝ ግብር መስጠትህን እስካላቆምክ መገደል ይቀጥላል ሲሉም አክለዋል። ግብር በማቆም አድማና በተለያየ አለመገዛትና አገልግሎት አለመስጠት በተለያየ መንገድ አድማን መግለጽ እንደሚያስፈልግም ተጠቁሟል። አንድ ሆነህ በከተማ በገጠሩም ጠንካራ ህዝባዊ እምቢተኝነት እስካልጀመርክ ድረስ አገዛዙ አይደለም አዲስ አበባ ከቤትህ ወጥተህ አስቤዛ እንዳትገዛ ያደርግሃል። አንተ ምርር ብለህ ወጥተህ እስካልታገልካቸው ድረስ የባርነት ግዛት ይቀጥላል። ይልቅ አትፍዘዝ፣ ቆርጠህ ወደ ህዝባዊ እምቢተኝነት ግባ። ትግሉን አቀጣጥለው። ግፍ አንገሽግሾት ባርነት እምቢ ብሎ የጫካ የገባው ኃይል ከመቅጽበት ፈጣን የሆነ ባንዳና ኢትዮጵያን ጠል የሆነውን አገዛዝ ላይ እርምጃ ለመውሰድ አንዳችም ነገር አያመነታም። ለአንድ የታጠቀ ኃይል ትልቁ መሳሪያው ህዝብ ነውና ህዝቡን ከጎናችሁ አሰልፋችሁ መዋጋት የሚገባችሁ ሰዓቱ አሁን ነው ሲልም አክለዋል። ህዝቡ አንድ ሆኖ ባርነት በቃኝ ብሎ ህዝባዊ እምቢተኝነቱን ከለኮሰው ያኔ የታጠቀው ህዝባዊ ኃይል አገዛዙን ከነግብረ አበሮቹ ማስወገድ እንደሚችልም ገልጸዋል። ላለፉት 31 ዓመታት ህዝብን አስተዳድራለሁ ባለ ነፍሰ በላ ስርዓት የጨቋኝና ተጨቋኝ ትርክት በመፍጠር የኢትዮጵያን ህዝብ ያላማከለ ህገ መንግስቱን በመጻፍ ህዝብን መዋቅራዊ መር በሆነ ሰንሰለት ፍጅት ሲካሄድበት ኑሯል ተብሏል። አሁንም የተለወጠ ነገር የለም። የዘር ፍጅቱ በግንጠላ ቡድኑ በኦህዴድ እየተባባሰ በአይነትም በይዘትም እየጨመረ እንደሚገኝ ተገልጿል። ተቃውሞና ህዝባዊ እምቢተኝነቱ ተጠናክሮ ካልቀጠለ በስተቀር አገዛዙ ኢትዮጵያን ማዳን እንደማይቻልም አያይዘው ገልጸዋል። ከጦርነት የተረፈ ህዝብ አሁንም በአገዛዙ ሴራ በትራንስፖርት መንገድ ችግር ምክንያት እየተሰቃየ እንደሚገኝ የመተከል አካባቢ ህዝቦች ገለጹ። ይህ ህዝብ የመተከል አገዛዝ ህዝቤ ናቸው ብሎ ባለመጠበቁ እንደ ባዕድ ዜጋ በአሸባሪ ቡድን ሲገደሉ፣ ሲታፈኑና ሲረሸኑ የነበረ ህዝብ መሆኑ ተገልጿል። ዛሬ ደግሞ ኮሎኔሉ ህዝቤ ባለማለቱ ከጦርነት የተረፈው ህዝብ ስራውን እንዳያቀላጥፍ፣ ከጎረቤት ጋር የንግድ ልውውጥ እንዳያደርግ መንገዱ በተረኞች ሴራ ምክንያት ተበላሽቶ ህዝብ ሰቆቃ ውስጥ እንደሚገኝ ታውቋል። ጠባቡ የኦህዴድ ዘረኛ ቡድን የሀገሪቱ አካባቢን ለመዋጥ እየተንደረደረ ነው ተባለ። አዲስ አበባና ዙሪያዋ ይፋዊ ወረራ እየተፈጸመባት ይገኛል። የኦህዴድ ታጣቂዎች ንጹሐን ዜጎች እያስፈራሩ እንደሚገኝም በአዲስ አበባ ያሉ ምንጮች ጠቅሰዋል። ነዋሪዎቹ እንደሚሉት ታጣቂዎቹ በኦሮሞ አካባቢ በአገዛዙ እንደሚታገዙ ጠቅሰው ዓላማቸው የወሰን ማስፋፋት እንደሆነ ይናገራሉ። ኦህዴድ የሚያደርገው ይህ አይነቱ የወሰን ማስፋፋት ከአዲስ አበባ በተጨማሪ የደቡብ አካባቢን ጨምሮ አማራ፣ በሲዳማ፣ በጋምቤላና በአፋር አካባቢ እየተተረተረ እንደሚገኝ መረጃዎች ይጠቁማሉ። ሰሞኑን ኦህዴድ ኦነግ 26 ሰው በግፍ መጨፍጨፉ ተሰማ። አገዛዙ የሚደገፈው ይህ ኃይል ምስራቅ ሸዋ ዞን ቦሰት ወረዳ በላይኛው አዋሽ አግሮ ኢንዱስትሪ በምትገኝ ኑራሄራ 10ኛ ካምፕ የሚባል ቦታ 23 ሰው፣ ዶኒ የሚባል ቦታ ደግሞ 3 ሰው፣ በጥቅሉ 26 ሰው ጨፍጭፏል። ከተገደሉት ውስጥ አብዛኞቹ በጉልበት ሰራተኝነት የሚተዳደሩ መሆናቸውም ተገልጿል። ለዕለቱ የነበረን ዜና ይህን ይመስል ነበረ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ ሂድ በል፣ ሂድ በል፣ እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ እምቢ በል።
ማን ያውራ የነበረ ክፍል 1። በመጀመሪያ ደረጃ ርዕሳችን አድርገን የወሰድነው ኢህአፓና የኦሮሞ ህዝብ ትግል የሚለው ነው። ድርጅቱ አንድም የኦሮሞ ህዝብን ትግል የተቃወመ አስመስለው የሚያቀርቡና የሚጽፉ ሲኖሩ፣ በሌላ በኩል ደግሞ የኦሮሞን ህዝብ ትግል ከመደገፍም አልፎ የኦሮሞ ነፃ አውጪ ግንባርን የመገንጠል ፕሮግራም ሁሉ ደግፎ በአስመራ ከኦነግ ጋር እየተመሳጠረና እየሰራ ነው ብለው የሚከሱም አሉ። የኢህአፓ አቋም የትኛው ነው? ኢህአፓ በምስረታ ሂደቱ ወቅትና ከተመሰረተበት ከ1964 ዓመተ ምህረት ጀምሮ የጭቁኑ ህዝብ የእኩልነት መብት በግልጽ ደግፎ የወጣ ድርጅት ነው። አብዛኛው የኦሮሞ ተወላጅ ደግሞ በባላባቱ ወይም ፊውዳሉ ስርዓት በነፍጠኝነት ተቀይዶና ማንነቱ ላይ ጥቃት ደርሶበት መብት አልባ ሆኖ የሚማቅቅ ስለነበር ኢህአፓ ለኦሮሞ ህዝብ መብት ቆሟል፣ ታግሏል። የኢትዮጵያ ህዝብ በአብዛኛው በአምባገነን ስርዓት ስር የነበረ ቢሆንም ብሔረሰቦች ደግሞ በተለየ ደረጃ የሚደርስባቸውን በደል ኢህአፓ አበጥሮ በማቅረብ ይህም ጭቆና እንዲወገድና የህዝብ ዲሞክራሲያዊ መብት በተከበረበት ሁኔታ የሀገር ዘላቂ አንድነት እንዲገነባ ታግሏል። የኦሮሞ ህዝብን ኢትዮጵያዊነት ለሰኮንድም ቢሆን ያልተጠራጠረው ኢህአፓ የህዝቡን መብት የመንፈግ እርምጃ ህዝብን እያገለለና እያራቀ እያቃረነ በመሄድ ሀገርን ይጎዳል፣ መፈራረቅን ያባብሳል ሲል ትምክህትን በታየበት ሁሉ ተቋቁሞታል። በርካታ የኦሮሞ ተወላጆች የኢህአፓ መስራችም አባልም በመሆን ታግለው የከፈሉት መስዋዕትነት ለዚህ ምስክር ነው። ዛሬ የኢህአፓ ታሪክ ሲጠቀስ ታግለው የተሰውለትን እነገመቹን፣ ታዬ ቶላን፣ ተስፋዬ ሁንዴን፣ ግርማ ቶሎሳን፣ ካሳ ኩማን፣ አባስ ሙስጠፋን፣ ወርዶፋ አያናን፣ ፈቃዱ ገመዳን፣ ታደለ ያደታንና ሺዎችን የኦሮሞ ተወላጆች ስም የጅማዎቹን፣ የሐረሮቹን፣ የሸዋዎቹን፣ የባሌዎቹን ወዘተ መዘርዘር ከቶም የማይታለፍ ነው። ወታደራዊ መንግስት ለኦሮሞ ህዝብ የመጣው ነኝ ብሎ ድጋፍን ሊያገኝ ሲሯሯጥም ኢህአፓ ይህንን ጸረ ህዝብ ስርዓት አወገዘና ታገለ እንጂ እውነትህን ብሎ አልደገፈውም። የሰደድ አባል፣ የቀበሌና የከፍተኛ የአብዮት ጥበቃ አባል ሆኖም በግፉ አልተባበረውም። በዚያን ወቅት ቢሆን ኢህአፓ የኦሮሞ ህዝብ መብት ይከበር ብሎ ከመታገል ወደ ኋላ አላለም ነበር። ኢህአፓ ጭቁኑ ኦሮሞ መብቱን ማግኘት አለበት ብሎ በአጠቃላይም በሀገር አቀፍ ደረጃ ለዲሞክራሲ ከሚያካሂደው ትግል ጋር አቆራኝቶ ሲታገል ለኦሮሞ ህዝብ መብት ቆሜያለሁ ብሎ ከተገኘው ከኦነግ መስመርና አቋም ጋር ግን መጣጣም አለመቻሉ ምስጢር አይደለም። ኢህአፓ በአቋም ከኦነግ የተለየው ለምን ለኦሮሞ ህዝብ መብት ቆሜያለሁ የሚል ድርጅት ተቋቋመ በሚል ሳይሆን ይህ ድርጅት የኦሮሞን ህዝብ ኢትዮጵያዊነት በመሰረዝ ባዕድ ነን፣ ከኢትዮጵያ ህዝብ ጋር የምንዛመደው በአዳም ልጅነት ነው፣ በግድ ተገንጥለን ኦሮሚያን ማቋቋም አለብን ብሎና ወደ ጥበት ጽንፈትም ተስፈንጥሮ በመገኘቱ ነው። የአሁኑ ኦነግ ገና ከምስረታው ሻቢያ የጠላውን ጠልቶ በመነሳትና ኢትዮጵያ ያለውን ሁሉ በአማራ ትምክህተኝነት በመፈረጁ ከኢህአፓ ጋር ቀና ግንኙነት ሊመሰርት አልቻለም ነበር። ከደርግ ዘመን የተቃራኒ ጎራዎች ሰልፍ ባሻገር ደግሞ ወያኔ ስልጣን ሲይዝ ሲዳዳ የኦነግ አመራር ከወያኔ መሰሪ እቅድ በተጻረረ መንገድ አቋሙን ማንጸባረቅ ባለመቻሉ አቶ ሌንጮ ለታ እንዳለው በሎንዶንም የወያኔ ሻቢያና የአሜሪካ የሰላም ጉባኤ ተብዬ በሽፋን ሰጪነት ደረጃ ተገኝቶ ነበር። ከዚያም በሽግግሩ ጉባኤ የወያኔ አምባገነንነት ግልጽ ሆኖ ሳለ ኢትዮጵያዊ ድርጅቶች ለምን ታገዱ የሚል ተቃውሞ ሳይነሱ የኦነግ መሪዎች የወያኔ መሰሪ ሂደት ተባብረው የወያኔ ጦር ሽግግሩ መንግስት ሰራዊት መሆኑን እስከ መቀበል ደረሱ። ወያኔ የራሱን ጸረ ኦሮሞ ሴራ ከግብ ለማድረስ ኦህዴድ የሚል ተለጣፊ አዘጋጅቶ እያለ የኦነግ አመራር ተገቢውን ግምገማ አካሂዶ የሚያዛልቅ እቅድና ጥንቃቄ ሊኖረው አልቻለም። የኦነግ አመራር የኢትዮጵያን ሁኔታ በሚገባ በማጤንና የብዙሃን የኦሮሞ ህዝብ ፍላጎት በመመርመር ተገቢውን የአቋም ለውጥ በድፍረት ተቀብሎ በኢትዮጵያዊ ድርጅትነት የኦሮሞን ህዝብ ኢትዮጵያዊነት በመቀበልና የመገንጠል ፕሮግራም በመተው ግንባር ቀደም ሚና ሊጫወት ሲችል አልፈለገም ወይም አልሆነለትም። ዛሬም ይህ ድክመት የኦነግን ችግር ገላጭ ሆኖ መገኘቱ አከራካሪ አይመስለንም። ኢህአፓ ኦነግን ሆነ ሌሎችን ድርጅቶች ሲተኙ እነሱም በኢህአፓ ላይ ያላቸውን ትችት ያላቸው መሆኑን አጥቶት አይደለም። ሆኖም በድርጅት አወቃቀር ላይ ያለ ሂስ በህዝብ ትግል ላይ ሊለጠፍ ስለማይችል ኦነግ ሆነ ሌላ መሰል ድርጅት ተወደደም ተጠላም የኦሮሞ ህዝብ ለመብቱ የሚያደርገውን ትግል ኢህአፓ ከመደገፍ ወደኋላ ብሎ አያውቅም። በአሁኑ ወቅት አንዳንዶች ለምን ኦነግ ከሻቢያ አበረ በሚል ሆነ አቋሙን ለምን አላስተካከለም በሚል ምክንያት የወያኔ ጸረ ኦሮሞ ዘመቻን ከማቀዝቀዝ ሲቆጠቡ፣ ኢህአፓ ይህንን አቋም አወገዘ እንጂ ደግፎ የወያኔን ጸረ ኦሮሞ ዘመቻ ከማጋለጥ ወደ ኋላ አላለም። በጸረ ኦነግነት ሽፋን የሚውገረገረውን ጸረ ኦሮሞነት ታግሏል። ተቃዋሚ ነን እያሉ የሟቹን የመለስ ዜናዊን ጸረ ኦሮሞ እርምጃ የሚደግፉትን ወይም በትምክህት ተይዘው የህዝብን እኩልነት የሚቃወሙትን ዛሬም ኢህአፓ እየታገለ ነው። የኦነግን ባዕድ ነን መገንጠል አለብን አቋምም ብንቃወምም ኦነግ የጋራ ትግላችን አባልና ክንድ እንዲሆን ከመጣር ኢህአፓ አልተቆጠበም። ኦነግ በወያኔ ጸረ ኦሮሞነትና ጸረ ዲሞክራሲያዊነት ተገዶ ወደ ትጥቅ ትግል ስላመራም ኢህአፓ ሊያወግዘው አልቃጣም። እንደ ነጻ ድርጅትም ኦነግ አጋሬ ማን ነው ለሚለው ጥያቄ የመሰለውን መልስ ቢሰጥ ቢያንስ የሻቢያ ወዳጅ የነበረውና ከጠቀመው ከግራ ቀኙ ጋር የሚሰለፈው ሟች መለስ ዜናዊ ሊተቸው የሞራል ብቃት አለውም ብሎ አያምንም። የኦሮሞ ህዝብ በቁጥር ብዛት አንደኛው የኢትዮጵያ ህዝብ ነው። የኦሮሞ ህዝብ በኢትዮጵያ ግንባታ ህልውና መስክ ከፍተኛ ሚናን የተጫወተና እየተጫወተም ያለም ህዝብ ነው። የኦሮሞ ህዝብ መብቴ በአጠቃላይ ይከበር ብሎ የሚያካሂደው ትግል ደግሞ ፍትሃዊና የሚደገፍ የኢትዮጵያን የዲሞክራሲ ትግል የሚያጎለብት ነው። ለዚህ ነው ኢህአፓ የኦሮሞን ህዝብ ትግል ሙሉ በሙሉ የሚደግፈውና ከሀገራዊ ትግል የሚነጥለው አቋም በመቃወም ለኢትዮጵያ በአንድነት እንታገል ሲል ደግሞ ደጋግሞ ጥሪ የሚያሰማው። የህዝብ መብትና እኩልነት ተሰርዞ አንድነት ዘበት ነው። ለጭቆና ደግሞ መፍትሄው መገንጠል አይደለም። ወያኔ የጭቁኑ ብሔረሰቦች አዛኝ ደጋፊ መስሎ አንቀጽ 39ን ደንግጎ ቢሰይምም በተጨባጭ ግን ጸረ መብት ጸረ ህዝብነቱን አረጋግጧል። በብሔረሰቦች ላይ በተለይም በአማራውና በኦሮሞ ወዘተ ላይ እያካሄደ ያለው ዘመቻ የሚታይ ነው። የአንዱ መከራ ከሌላው ቢብስ እንጂ ኦሮሞውም፣ አማራውም፣ ሀዲያውም፣ አኝዋኩም፣ ሶማሌውም ወዘተ ሁሉም የአምባገነኑ የወያኔ አገዛዝ የግፍ ጅራፍ እየቀመሰ ነው። አብሮ በጋራ መታገልና የጋራ ሀገርን ማዳን የሚያስፈልገው ለዚህ ነው። ኢትዮጵያ ከማንም ባላነሰ የኦሮሞ ህዝብ ሀገር ናት። ደምቶላታል። ቢበደልም ሀገሬ ብሎ ሞቶላታል። ይህን መስዋዕትነቱን መና ማስቀረትና ሚናውን ታሪካዊ ቦታውን መሰረዝ ሳይሆን በኢትዮጵያዊነቱ መታገል ነው ያለበት። የኦሮሞ ህዝብ እያደረገ ያለው ይህንኑ ነው። ድርጅቶቹ ነን የሚሉት ሊከተሉት ድፍረቱ ሊኖራቸው ይገባል። ኢህአፓ በተጨባጭ ከኦሮሞ ህዝብ ጎን የሚቆመው በመርህና በእምነቱ መሰረት ሲሆን ብዙሃኑ የኢትዮጵያ ህዝብ መብት ካልተከበረ የሀገርን ህልውና ማረጋገጥ ከቶም እንደማይቻል በማወቁ ነው። የኦሮሞ ህዝባችንን ፍትሃዊ ትግል ሙሉ ድጋፍ እንስጠው።
Tokko loleen kaananani nambicha hojii malee kophaa koo jiruuni. Magaalee tokko loleen kaananani nambicha hojii malee kophaa koo jiruuni. Otuu maaloo gaafa sanbataa maaloo gaafa sanbataa maaloo gaafa sanbataa. Imbareeda fooni keeshitoo dammee natti urgooftaa dammee natti urgooftaa. Magaalee tokko loleen kaananani nambicha hojii malee kophaa koo jiruuni. Magaalee tokko loleen kaananani nambicha hojii malee kophaa koo jiruuni. Magaalee biyyaa yaakittiin jaalalaa mi'oomtuu afaan dammaa. Magaalee biyyaa miidhagaa kee kanaa kamiisee kamimaa. Magaalee biyyaa humni jaalala kee hamaadhaa ulfaataa. Magaalee biyyaa boqonnaa daree abjuudhaan na dhuftaa. Otuu maaloo magaalee biyyaa ansi maalee argadhu wayyaa. Otuu maaloo ilkaanaan argee sumani yaadaa guyyaa halkanii. Otuu maaloo gaafa sanbataa maaloo gaafa sanbataa maaloo gaafa sanbataa. Imbareeda fooni keeshitoo dammee natti urgooftaa dammee natti urgooftaa. Magaalee tokko loleen kaananani nambicha hojii malee kophaa koo jiruuni. Magaalee tokko.
ወደፊት ለመጓዝ ወደ ኋላም መመለስ ከዝግጅት ክፍላችን የቀረበ። የተፈጥሮም ሆነ የህብረተሰብ ሳይንስ ወደፊት ተጉዘው ለሰው ልጆች ሕይወት የተሻለን ሁኔታ ለመፍጠር ሲጥሩ ኖረዋል። ወደፊትም በዚህ ሁኔታ የሚጓዙና የሚኖሩም ናቸው። ይህንን ሁኔታ ለማስገኘትና የተሻለን ነገ ለመፍጠር ግን ያለፈውንም ወደ ኋላ ተመልሶ ማጤንና መመርመር ግድ ይላል። ይህ ሊሆን ካልቻለ የተፈጥሮን ሕግጋቶች ተጻሮ መቆም እድገትንም መግታት ይሆናል። ወደ ኋላ ተመልሰን ማየት የምንገደደውም ካለበቂ ምክንያት አይደለም። ይህን ለማድረግ የምንገደደው ወደፊት ለምንፈልገውና ለምንጓዘው መንገድ ጠንካራ መነሻ ለመፍጠር፣ ከስህተቶች ተምረን ያለፈን ስህተት ላለመድገም፣ ያለፈው ጊዜ የነበረውን ጠንካራ ጎንም ወደ ዛሬ በማሻገር ጠንክሮና ፈርጥሞ ለመገኘት ጭምር ነው። ያለፈን እንመርምር እናጥና ብለን ስንነሳ ግን እንዲሁ በዘፈቀደ መሆን የለበትም። አሁንም በተፈጥሮ ሕግጋት ላይ ተመስርተን የህዋና የጊዜን ሚና አካተን በተለያየ ህዋና ጊዜ ውስጥ የቅራኔዎች አቀማመጥና አፈታትን ጭምር ሁሉ ዳሰን መሆን ይኖርበታል። በአንድ ተመሳሳይ ህዋና ጊዜ ውስጥ የሚገኝ ማንኛውም ክስተት በአንድ ገጽታው ብቻ ሊኖር ወይም ሊከሰት እንደማይችል መገንዘብ ግድ ይሆናል። በአንድ ህዋና ጊዜ ውስጥ የሚከሰት ሁኔታ መጥፎም ጥሩም ገጽታዎች አሉት ወይም ይኖሩታል ለማለት ነው። በዚህ መሰረታዊ የተፈጥሮ ህግጋት ላይ ከተስማማን ወይም ከተግባባን መጥፎ ገጽታውን ጥሎና ከዛም ስህተት ተምሮ ጥሩ ገጽታውን ወደ ዛሬ በማሻገር ወደፊት ለምንጓዘው ጉዞ ኃይል መፍጠርና የተሻለን ሁኔታ ማስገኘት እንደሚቻል መገንዘብ የሚቸግር አይሆንም። ዛሬ እየተካሄደ ያለውም ሁለገብ የፖለቲካ ትግል ከነዚህ የተፈጥሮ ህግጋቶች ውጪ ሊታይ የሚችልና የሚቆምም አይደለም። ግራ ካለ ቀኝ አለ፣ ሰሜን ካለ ደቡብም አለ፣ አንድነት ካለ ልዩነትም መኖር አለበት የማለት ያህል የቀለለ ነው። ሁሉም ነገር ቀኝ ነው፣ ሁሉም ነገር ጨለማ ነው፣ ሁሉም ነገር ተነጣጥሎ ብቻ ነው መታየት ያለበት ወዘተ ካልን ደግሞ ተፈጥሯዊም ሆነ ምድራዊ መግለጫ ስለማናገኝለት የሚቀረን ለአንድዬ ተደፍተን አቤት አቤት ማለት ብቻ ነው። ያንን እንዳናደርግ ደግሞ መጽሐፉ እንደሚለው የዛን አይነቱ አቤቱታ የሚጠቅመው ለላይኛው ዓለም ነው።
እኛ ግን የምንነጋገረው ስላለንበት ተጨባጭ ዓለም በስቃይ ስለሚኖረው ሕዝባችን ስለሆነ እነዚህን ሕጎች መከተል የግድ ነው። የተፈጥሮ የእድገት ሕግጋት እንዳለ ሆኖ ዛሬ በኢትዮጵያ የፖለቲካ መድረክ በተቃዋሚነት የተሰለፉ አብዛኛዎቹ ድርጅቶች በዚህ መስፈርት ሲለኩ እነዚህን ሕግጋት ስተው ያሉ መሆናቸው ብቻ ሳይሆን በተቃራኒው አቅጣጫ እየተጓዙ መሆናቸውን ማየት የሚሳን አይሆንም። በዚህ አይነት አመለካከትም አመርቂ የፖለቲካ ህብረት መፍጠርም ሆነ ቀጣዩን የፖለቲካ ትግል እድገት በጋራ ማዳበር ሊታሰብ የሚችል አይደለም። ዛሬ በመደጋገም እንደሚሰማው ያለፈን የአገሪቷንና የሕዝቧን ታሪክ በጥቅሉ ጥርሻ መቀባት፣ ሕዝቦቿ ክፉ ደግ በጋራ አሳልፈው በጋራ ትስስር ማፍራታቸውንና መኖራቸውን መካድ ብሎም አንዱ የሕዝብ ክፍል ሌላውን እንደጨቆነ ብቻ ዘመናት ያለፈው አድርጎ ማቅረብ የተለመደ ቋንቋቸው ሆኗል። የሕዝብን ትግል ሲሸጡ ውድ ልጆቿን ሲያሰቃዩና ሲገድሉ የነበሩትን ሁሉ አትናገሩ፣ ያለፈን እንዳትመረምሩ የሚሉን በዝተዋል። በቀበሮ ጉድጓድ በጎች እንዲታጎሩ፣ በጅብ ዋሻም አህዮች እንዲጠለሉ፣ ከጻድቃን ገበታም እርኩሳን እንዲቋደሱ እየተማጸኑ ናቸው። ህዝባዊ ትግል ወደፊት ተጉዞ ከታለመለት ግብ እንዲደርስ ከተፈለገ ታጋይ ኃይሉ ይህ ሁሉ በጅምላ የሚለውን አዘናጊና አወናባጅ አመለካከት መግታትና ማቆም ይኖርበታል። ያለፈን ታሪክ ሳይመረምሩ ላለፈው ጥፋትና አረመኔያዊ ፍጅት ተጠያቂው ማን እንደሆነ ሳይገለጽ ገለባና ምርቱን አደባልቆ የተሻለን ወደፊት መፍጠር እንደማይቻል ባፍ ሙሉ መነገር አለበት። ለባዕዳን ዓላማና ፍላጎት በምርኩዝነት እያገለገሉ ያሉ ግን በተቃዋሚነት ራሳቸውን የፈረጁ በግልጽ መታወቅ፣ በግለሰብ ደረጃም የትግል ተመክሯቸውና ያለፈው ታሪካቸው መመርመር ይኖርበታል። ዳገት ውጣ ሲሉት ቁልቁለት የሚወርድ፣ ስፋ ብዛ ሲባል ጥበትን የሚወድ፣ መብት አገርን ሲሉት ከባዕድ የሚነጉድ፣ ታሪክን አታንሱ ጀግናን በተግባሩ እንዳታወድሱ፣ ሲገል የኖረውን ስም እንዳታነሱ፣ ምንም ነገር ቢያደርግ የአንድነት ኃይል ነው እንዳተነኩሱ የሚሉን በበዙበት ሁኔታ ህዝባዊና አገራዊ ትግል አካሂዶ ኢትዮጵያና ህዝቧን መታደግ ያዳግታል። ትግሉ መጥራት መስከን አለበት ሲባልም ይህንኑ እውነት ለማመልከት ጭምር መሆኑ ሊታወቅም ይገባል። ፍትህና ርትዕ ለሰፈነባት ሀገር እንታገላለን ማለትም ወንጀለኞችና በህዝብ ደም የታጠቡትን ይዞ መጓዝን አመላካች አይደለም። ባንዳ ወይም ከሃዲ የሚለውን ቃል ለመጀመሪያ ጊዜ በሀገራችን መጠቀም የተጀመረው በአድዋ ጦርነት ወቅት ነበር። በኋላም የስሁል ሚካኤል የልጅ ልጅ ኃይለ ሥላሴ ጉግሳ ከድቶ እጁን ለጣሊያን በመስጠት አርበኞች ያሉበትን ቦታ እየጠቆመ ስላስመታ በአርበኞች የተሰጠው ስም ይኸው ነበር። አዎ፣ የባንዳ ታሪክና መጨረሻም ስለማያምር ውሎ አድሮ ኃይለ ሥላሴ ጉግሳ በቆራጥ አርበኞች ተማረከ። በዛ ቀውጢ ጊዜ ነበር አርበኞች እንዴት ትታዘብህ እዳጋ ሐሙስ የስዑል ሚካኤል ቅርሳቸው ሲፈርስ፣ አድዋ ከተማቸው ሲነድ ሲጨስ፣ ድርቡሽን አጥልቀህ ስትመላለስ ብለው የገጠሙበት። ዛሬም ቢሆን ባንዳን ባንዳ ማለት ነውር ሆኖ መታየት የለበትም። ጨለምተኞችንና የባዕዳን ምርኩዞችን ይዞ መንከባለልም የህዝባዊ ትግል ባህል ተደርጎ መታየትም አይችልም። የኦሮሞ አያት ቅድመ አያቶቻችን በከነኘኔ ናን ሆኪኒ ይላሉ። ያልበላኝን ቦታ አትከክልኝ ለማለት ነው። ዛሬ የኢትዮጵያ ሕዝብ አጠቃላይ ለሁለገብ መብቱ፣ ለዲሞክራሲያዊ ስርዓት፣ ለፍትህና ርትዕ ብሎም ለሰብአዊ መብቱ መከበርና ለሀገሩ ሉዓላዊነት አለመደፈር ያለውን ፍላጎትና ቀናኢነት በግልጽ እያሳየ ያለበት ወቅት ነው። እነዚህን የአጠቃላይ የህዝቡን መሰረታዊ ፍላጎቶች ተከትሎ መደራጀትና ማደራጀትን ወደ ጎን ትቶ ጥያቄያችን የቅኝ ግዛት ጥያቄ ነው፣ ያለፈው ታሪክ ሁሉ ጨለማ ነው ወዘተ በማለት አሁን በግልጽ የሚታየውን የህዝብ መሰረታዊ ፍላጎቶች ተጻሮ መገኘት የጋራ ታሪኩን ማንቋሸሽ ለህዝቡ ትግል የሚያስገኘው ፋይዳ ፍጹም የለም። በጋራ ወደፊት ለመጓዝም ሁኔታዎችን የሚያመቻች አይሆንም። ለዚህም ነው በተደጋጋሚ ታረሙ፣ ተስተካከሉ የሚለው ጥሪ የሚቀርበው። ዛሬ የሀገራችን ሁኔታ በአጠቃላይ የአመጽ እውን መሆንን ምልክቶች ያዘሉ ናቸው። የአመጽ ለመምጣት መቻል ባህሪያት በጠቅላላው የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግሮች እንዳሉ በአጠቃላይ አመልካች ሲሆን እነዚህ ባህሪያት አፍጠውና አግጠው የወጡ አይደሉም። እንደ ተዳፈነ እሳት የሚታዩ በተራዘመ ጊዜ አመፅን ሊፈጥሩ የሚችሉ እርሾዎች ናቸው። የህዝባዊ አመጽ መከሰት ምክንያቶች ግን በአመጻ ባህሪያት ውስጥ የተጠቀሱት መሰረታዊ ችግሮች ከፍተኛ ደረጃ የደረሱና ያሉ በመሆናቸው አብዛኛው የህብረተሰብ ክፍልና ገዢው ክፍል ይህ ሁኔታ በአመጽ እስካልተለወጠ ድረስ አብረው ለመኖር አለመቻላቸውን አመልካቾች ናቸው። የህዝባዊ አመጽ ባህሪያት በተለያዩ አገሮች የተለያየ ደረጃ ላይ ያሉ ስለሚሆኑ ባህሪያቱ ከአገር አገር ይለያያሉ። የህዝባዊ አመጽ ምልክቶች ግን ከሀገር አገር እምብዛም ልዩነት የላቸውም ወይም ልዩነት አያሳዩም። ከነዚህ የህዝባዊ አመጽ ምልክቶች ጥቂቶቹን ብንጠቅስ፣ ሀ የመንግስት የጭቆናና የአፈና ተግባራት ጋጠ ወጥና መረን የለቀቁ እየሆኑ ይመጣሉ። ለ መንግስት የሚለው ሁሉ በህዝብ ተሰሚነት ያጣል። ህዝብና መንግስት መካከል ሊኖር የሚገባው መተማመን ጨርሶ ይጠፋል። መንግስትና ህዝብ አብረው የሚሰሩ ሳይሆኑ ጨርሰው ተጻራሪ ኃይል ሆነው ይቆማሉ። ሀ መንግስት ከህዝቡ ጋር ብቻ ሳይሆን በራሱ መዋቅር ውስጥ ያሉትን ማመስ፣ የሹምሽረት ሩጫ ማብዛት፣ ሁሉንም መጠራጠርና ይበልጥ እየጠበበ መምጣትና በራሱ መተማመን ጭምር እያጣ መሄድ ይከሰታል። መ በመንግስት ከፍተኛ የአስተዳደርና የስልጣን መዋቅር ውስጥ ያሉ የበለጠ መዝረክረክ፣ በሙስና መዘፈቅ፣ ንብረት ማሸሽ፣ በመጨረሻም ምስጢራቸውን መበተንና እየከዱ መሄድ ይዘወተራል። ሰ መንግስት ሁሉን መተማመን ሲያቅተው ራሱን ጭምር መጠራጠር ውስጥ ስለሚገባም የበለጠ ማንኛውንም ምኞቱንና ፍላጎቱን በበለጠ ውሸትና የበለጠ ወታደራዊና የአፈና ኃይሉ ወደሚያስፈጸሙ እያዘነበለ ይሄዳል። ረ በዚህ ሁኔታ መከሰትም የአፈናና ወታደራዊ ኃይሉ ጭምር በየቦታው ስለሚያዝና ስለሚወጠር እረፍትና እምነት የለሽ ሁኔታዎች ውስጥ ይዘፈቃል። ያለው ኃይል ታማኝነት ብሎም ለተመደበበት ኃላፊነት ብቃቱ እየደከመ የጨቋኙ መንግስት ግብዓተ መሬቱም እየፈጠጠ መምጣቱ የማይቀር ይሆናል። የህዝባዊ አመጽ መቃረብ አይነተኛ ምልክቶች እነዚህ ናቸው ካልን የዚህ መሰሉ ሁኔታ መፈጠር ለተቃዋሚ ድርጅቶች የሚከፍተውን የትግል ሁኔታ ለማየት እንሞክር። ከእነዚህ ሁኔታዎችም ጥቂቶቹን ብቻ ብንጠቅስ፣ አንድ፣ የአገሪቱ አጠቃላይ ሁኔታ ከላይ በተጠቀሱት መንገዶች ውስጥ ሲገባ መንግስት ተብዬውም ከፍተኛ የሆነ ሁለገብ ውጥረት ውስጥ እንዲገባ በሁኔታዎች ስለሚገደድና ያለው ኃይልም በየአቅጣጫው ስለሚወጠር በህዝብ መካከል መሽለክለክና ማደራጀቱ የቀለለ ይሆናል። በዚህ መሰሉ ሁኔታ መንግስት ሁሉን ለመቆጣጠር ኃይል ስለሚያንሰው ያለውም ኃይል የተበታተነ ሆኖ ስለሚገኝ ለማደራጀትም ሆነ ለተለያዩ ትግላዊ እንቅስቃሴዎች የተሻለ ሁኔታዎችን ያስገኛል። ሁለት፣ በብዙሃኑ ህዝብ ላይ ጭቆናው፣ በደሉና የመብት ረገጣው ሁኔታ እየጨመረ መምጣቱም አብዛኛው የህብረተሰብ ክፍል በመደራጀት የጋራ ችግሩን በጋራ ለመፍታት ፈቃደኝነቱ ከፍ ይላል። ዛሬ ከተለያዩ የዜና ምንጮች ጭምር እንደሚሰማው በደቡቡ የአገራችን ክፍል በተለያዩ አካባቢዎች የአመጽ ምልክቶች እየታዩ ናቸው። ይህን መሰሉ ሁኔታም እያመጹ መደራጀት፣ እየተደራጁ ማመጽ የሚለውን መርህ ጎልቶ ያወጣዋል። ያልተደራጀ አመጽ በተናጠል ይመታል፣ ቀጣይነትም ያጣል ለማለት ነው። ሶስት፣ ይህን በመሰለው ሁኔታ በመንግስት ንብረት ኃላፊነትና ተቆጣጣሪነት የተሰየሙ፣ በጦሩ ውስጥ በተለያየ እርከን የሚሰሩ ወዘተ በመንግስት ላይ ያላቸው እምነት እየመነመነ ስለሚመጣና በሙስና ጭምር ስለሚዘፈቁ ንብረትንና ሌሎች ሁነኛ ነገሮችን ከፍተኛ ጥንቃቄ ዘዴ በተሞላበት መንገድ ወደ ህዝባዊው ትግል ማሸጋገር ይቻላል። አራት፣ ከላይ የተጠቀሱት እንዳሉ ሆነው ግን ከፍተኛ ህዝባዊ ስነ ምግባርን ተላብሶ መንቀሳቀስን፣ የጠራና የነጠረ የፖለቲካ ዓላማን ይዞ መጓዝን፣ ወቅታዊና አገራዊ መርህን አንግቦ በህዝብ መካከል መገኘትን ግድ የሚል ይሆናል። እነዚህ ከላይ የተዘረዘሩት የህዝባዊ አመጽ መዳረስ ምልክቶች በሀገራችን ወቅታዊ ሁኔታዎች በአሁኑ ጊዜ በግልጽ እየተንጸባረቁ ያሉም ስለሆነ ነው።
ህብረት በሜዳው ህብረት በሀገር ቤት የሚለው መሪ ሐሳብ ወቅታዊ የሚሆነው። ባለፉት በርካታ ዓመታት ስለ ህብረት የተደረጉት ሙከራዎች በሞላ የሰጡት ተመክሮና የታዩ ድክመቶች የሉም ለማለት ሳይሆን ዛሬ በሀገራችን ያለው ሁኔታ ከባህር ማዶ ባለ ክብ ጠረጴዛ ስለ ህብረት አስፈላጊነት የምናወራበት ወቅት ሳይሆን የጸና ራዕይና ህዝባዊ ዓላማን ይዘን በግብ ግቡ ሜዳ በመገኘት በተግባራዊ ተሳትፎ ሂደቱን ተከትሎ የሚመጣ ጉዳይ ነው ለማለት ነው። በሀገራችን ያለው ሁኔታ አጣዳፊና ከላይ የተዘረዘረውን የሚመስል ነው። ተጨባጭ ሁኔታው ህዝባዊ አመፅን ያረገዘ በመሆኑ በግልጽ እየታየም ነው። በስልጣን ላይ ያለው የወያኔ አገዛዝ ብዙ መልክ ባላቸው ችግሮች ተወጥሮ በማዕበል እንደተጠቃ መርከብ ወደ ጎን እያጋደለም ነው። በፍጥነት እንዲሰምጥ ከተፈለገ ደግሞ የታጋይ ኃይሉ ሚናና ኃላፊነቱም ከባድ ነው። ጊዜው ሰራተኛውን፣ አርሶ አደሩን፣ ሴቶችና ወጣቶችን፣ የገጠሩንና የከተማውን ህብረተሰብ አደራጅቶ ለአንድ አገራዊና ህዝባዊ ዓላማ ማሰለፍን ግድ የሚል ነው። ፍትህና ርትዕ የተጓደለበት የሚሰቃየውን ዴሞክራሲያዊና ሰብአዊ መብቱን ጭምር ተነጥቆ ለዘመናዊ ባርነት የተዳረገውን መሬቱና ቅርሱ ለባዕዳን እየተቸረቸሩ ንብረትና አገር አልባ ሆኖ ያለውን ዜጋ ሁሉ አስተባብሮና በድርጅት አስተሳስሮ የወያኔን ቀን ማሳጠር ግድ ይላል። ዛሬ በአብዛኛው ተቃዋሚ ነን በማለት የተሰለፉ ድርጅቶችም ሆኑ ስብስቦች ይህን በመሰለ መንገድ ሲጓዙ አይታዩም። ስለ ሰራተኛ፣ ስለ ገበሬው፣ ስለ ገጠሩና ስለ ከተማው ነዋሪ ህዝብ መደራጀት አስፈላጊነት ሲናገሩ አይሰሙም። ይህንን ለማድረግ በሚያስችልም ሜዳ ላይ ራሳቸው ከሚያሰሙን ዲስኩርና የምኞት ገለጻ ባሻገር የታየና የተጨበጠ እውነት በጭራሽ አልታየም። ህዝቡን የሚያቀራርብ መብት፣ ፍትህና ርትዕን ያካተተ ሀገራዊና ህዝባዊ ራዕይ ያለው ጸረ ወያኔ ትግል ሲያካሂዱም አይታዩም። ስለዚህም ነው ካለፈው ሂደት ተማሩ፣ ሀገር አቀፉን ጸረ ወያኔ ትግል የሚያግዝና ወደፊት የሚያራምድ የፖለቲካ ራዕይ ይኑራችሁ ማለት ግድ የሚሆነው። በሀገራችን ያለውን ሁኔታ በዚህ አይነት ከዳሰስንና በዚህ መሰሉ ታሪካዊ ወቅት በውጭ ሀገር ካለው ዜጋ ምን ይጠበቃል የሚለውን ዳሶ ማለፉ የሚከፋ አይሆንም። ህዝባዊና አገራዊ ትግል የተገፋው ህዝብና ጨቋኙ መንግስት ግብ ግብ የሚገጥሙበት ክስተት ብቻ ሳይሆን እያንዳንዱ ዜጋ የትም ይኖር የት የዜግነት መብቱን የሚያረጋግጥበት ፍልሚያ ነው። የበዛና መረን የለቀቀ ግፍና በደል፣ የሰብአዊ መብት ደብዛ መጥፋት እንኳን የራሴ ነው በሚሉት ሀገርና ህዝብ ላይ ተፈጽሞ ይቅርና በሌሎችም ቦታዎችና ሀገሮች ቢፈጸም ገለልተኛ ሆኖ መገኘት በህሊና ተጠያቂነት ጭምር የሚወስድ ጸያፍ ተግባር ነው። ይህንንም እውነት መሰረት በማድረግም ነው በውጭ ያሉ ኢትዮጵያውያን ከተገፋው ህዝባቸው ጎን መቆም የስቃዩ ዘመን እንዲያጥርና የበኩላቸውን ማድረግ አለባቸው የምንለው። በዚህ አኳያ ሊያደርጉ ከሚገባቸው ተግባራት ጥቂቶቹን ብንጠቅስ፣ ሀ በወያኔ አገዛዝ እየተፈጸሙ ያሉትን በደሎች የዴሞክራሲና የሰብአዊ መብቶችን ረገጣና አፈና ማጋለጥ፣ ለ የወያኔን አገዛዝ እልቆ መሳፍርት የለሽ ውሸቱን በማጋለጥ በትክክለኛ መልኩ እንዲታወቅ ማድረግ፣ ሀ ለዚህ ጸረ መብትና ጸረ ሰላም መንግስት የሚደረገው ማንኛውም ድጋፍ እንዲቋረጥ መጣር፣ ይህንንም በማድረግ ሰላምና ሁለገብ መብቱን ከሚሻ ህዝባችን ጎን መቆማችንን ማረጋገጥ፣ መ ያልተከፋፈለና በአግባብ የተቀናጀ ጸረ ወያኔ ሰላማዊ ሰልፎች በተመሳሳይ ቀንና ጊዜ በተለያዩ ከተሞች በማካሄድ ለትግሉ ዕውቅናና አጋር መፍጠር፣ ሰ በእስር ለሚሰቃዩ፣ ደብዛቸው ለጠፋ፣ ሰብአዊ መብታቸውን ጭምር ለተገፈፉ በአንድነት ሰላማዊ ሰልፍ መውጣት። ይህን መሰሉ ሰልፍም ሁሉንም የሚያካትት በፖለቲካም ሆነ በህሊና እስረኞች መካከል ልዩነት ባለማሳየት ትክክለኛ የፖለቲካና የሰብአዊ መብት መቆምን ማረጋገጥ፣ ረ ከላይ በተዘረዘሩትና በአጠቃላይም በህዝባችን ጥያቄዎችና ፍላጎቶች ላይ ተመርኩዞ የሚያመረቃ ዲፕሎማሲያዊ lobby በመንግስታት ተቋማትና በእርዳታ ሰጪ ድርጅቶች ውስጥ ማካሄድ።
በወሬ ሳይሆን በተግባር ትክክለኛና ህዝባዊ ራዕይ ይዘው በህዝብ መካከል እየታገሉና እያታገሉ ያሉ ድርጅቶችን በሁለገብ መልኩ አቅም በፈቀደው መንገድ ሁሉ መርዳትና መደገፍ ይገባል። ይህንን አገራዊ ግዴታ በተግባር እየተወጣን ከሄድን ውሎ ይደር እንጂ ትግሉ መጥራቱና መጎልበቱ ወያኔም ወደ ከርሰ መቃብሩ መጣሉ የማያጠያይቅ ይሆናል። የፍጻሜው ድል ምንጊዜም የህዝብ ነው። ወያኔን የሚጠብቀው የቆሸሸ የታሪክ መቃብር ነው። እናሸንፋለን።
ኧረ እንዴት ዝም እንበል? ከአሳይ ጥንት አባቶቻችን እራፊ ጨርቅ ለብሰው በባዶ እግራቸው ጋራ ሸንተረሩን በረሃን አቋርጠው ባለ መድፍ መትረየስ ጣሊያኑን አሳደው በጦር በጎራዴ በጋሻ መክተው የእናት ኢትዮጵያን ቃል ኪዳን አንግበው በጀግንነት ወድቀው ውድ ሕይወትን ከፍለው አስረክበውን ነበር ነፃ አገር አውርሰው። ግና አሁን በእኛ ጊዜ በ20ኛው ዘመን በጠባብ ዘረኛ በደላላ ምሁራን አገር ስትበተን ቁም ነገር ሳንሰራ እጅና እግር አጥፈን ገደል አፋፍ ቁማ አድኑኝ ስትለን ኧረ እንዴት ዝም እንበል? እነ ስማይጠሩ እነ እንጨት ሽበቱ የሕዝብን ድል ሰርቀው ለጠላት ማስረከብ የተካኑበቱ ደግሞም ግንቦት ሰባት የሻዕቢያው ቱልቱላ ሞገደኛ እሳቱ የሳልቫጅ ምሁራኑ ዜሮ ደናቁርቱ በባዕድ ጌቶቻቸው የተደገሰውን ጮማ እየዋጡ በደስታ ሲያውካኩ ውስኪ እየተራጩ ከርሳችን ከሞላ ኪሳችን ካበጠ የኛ ዲሞክራሲ እች ናት እያሉ እርመ በላዎቹ ሊሸጡን ሲያስማሙን ዝም ብሎ ማየቱ እኮ እንዴት ይሆናል? እልቂት ሳይመጣብን ኧረ መላምቱ። ዝምታማ ለበግ ከቶ መች ተመቻት? ካራውን ስትስሰው የሚምራት መስሏት መቼ ልቡ አዝኖ ሂጅ ብሎ ለቀቃት። አንገቷን ገዝግዞ ስጋዋን መትሮ ጠብሶ እኮ ነው የበላት። እና አሁንም ቢሆን እኛ ሳንመርጣቸው በባዳን ተመርጠው ሲደራደሩብን በህልውናችንና በዕጣ ፋንታችን ሲፈጣጠሙብን አንገት አቀርቅረን ዝም ብለን የምናየው ልክ እንደ በጊቷ እስክንታረድ ነው። እሬ ጀግና አለ በዓይናችን እያየን በጆሮ እየሰማን ታሪኳ ተፍቆ አገር ስትበተን እኮ እንዴት ዝም ምንበል? በስልጣኑ ባልጎ ወገንን የሸጠው ይሄ ጉዱ ካሳ በዶላሩ ሰክሮ በመርዝ እስትንፋሱ ተውሳክ እያገሳ ፋሽስቱ ከበደ በኢትዮጵያ ሕዝብ ላይ ጥቃቱን ጨመረ። በግዳጅ አዝምቶ ብዙ ሺህ ሰራዊት እንዳላስመተረ ዛሬም እንደገና ያንን የአገር ገንጣይ ወዳጅ ነው እያለ ሻዕቢያው ኢሳያስ ልክ እንደ ፋሽስቱ ዝንብም አልገደለ። እንዲያውም ለኢትዮጵያ ባለ ውለታዋና አዳኟ ነው አለ። እርፍ በሉ እንግዲህ። የስብሰባው ግብአት ሲፈተሽ ምስጢሩ ሴራው በግልጽ ታይቷል። ለሀገር ብተና ነው አትጠራጠሩ። እሬ ሀገር ያለ፣ እሬ ጀግና ያለ፣ እሬ አመጽ ያለ እንዲህ ሴራው ሲጦፍ በከርስ አደር ጠላት ሰርግና መልስ ሆኖ ተስካሯን ሊበሏት ከሃዲ ባንዳዎች ሽር ጉድ እያሉ ካራ ሲስሉባት መተኪያ የሌላትን አንዱ ሀገራችንን ጨርሰን ሳናጣት ከዜጎቿ በቀር ሴራውን አክሽፎ ኢትዮጵያን የሚያድን ሌላ ስለሌላት በዓይናችን እያየን በጆሮ እየሰማን ኧረ ችላ እንበላት። ከእንግዲህስ ወዲያ በአንድነቱ ኃይል በኢህአፓ ዙሪያ እንደራጅና እየታገልንላት ይልቅስ ከሞቷ ለአንዴና ለሁሌም በቶሎ እናድናት። አዎ እስቲ ባካችሁ ዜጋ ተሰባስበን ከሞቷ እናድናት። የኢትዮጵያ ሕዝብ ያሸንፋል።
የዘረኛ አገዛዝ አባዜ። የወያኔ ቡድን ሀ ብሎ ሲጀምር በእነ ስብሐት ነጋ፣ ግደይ ዘርአጽዮን፣ አረጋዊ በርሄና አባይ ፀሐዬ መሪነት ያወጣው መርሃ ግብር ወይም ጦማር የኢትዮጵያ ሕዝቦች በአማራ በተለይም በሸዋ አማራ የተበደሉ በመሆናቸው ያለው መፍትሄ ሁሉም ብሔረሰብ ተገንጥሎ የራሱ ነፃ ሪፐብሊክ ማቋቋም ነውና ትግራይም የራሷ ነፃ መንግስት እንዲኖራት እንታገላለን የሚል ነበር። ይህ ሽረባቸው ዛሬም ለክፉ ቀን ተብሎ የተያዘ ነው። አንቀጽ 39 የተባለው በሕገ ወያኔ የተሻጠው ለዚሁ መሆኑን ማንም አይስተውም። ዘረኛው የወያኔ አገዛዝ ጸረ ኢትዮጵያዊነቱ እንዳለ ሆኖ ታሪክን መበረዝ አሊያም መስረቅ ልምዱና ስምሪቱ ነው። የግንጠላ መርሁን ማጠየቂያ ለመስጠት ኢትዮጵያ ያላት ታሪክ የ100 ዓመት ነው ሲል ዛሬ ወያኔን ተቃዋሚ ነን የሚሉ አንዳንድ ተለጣፊዎች ይህንን እያስተጋቡ ህዝባችን በሰፋሪ ቅኝ አገዛዝ ስር ነው ሲሉ ታሪክንም ጽንሰ ሐሳብንም ማጅራት ይመታሉ። ወያኔ ታሪክን ይበርዛል፣ ሐሰቱን ሐቅ አስመስሎ ያስጮሃል። አገር ቀርቶ በድርጅት ላይ በዚህ መልክ ሲዘምት ለምሳሌ ከቅርብ ዓመታት ወዲህ ሆድ አደሮችን ኮልኩሎ በኢህአፓ ላይ ያጻፈውና እየጻፈ ያለውን የሐሰት ታሪኮች ማየት ብቻ ይበቃል። ታሪክ ቅሚያና ታሪክ ብረዛው ደርቷል። የወያኔ አገዛዝ ወደ ውድቀቱ እየሮጠ ነውና ህዝብን የሚተነኩሱ ህጎችን መደርደር፣ የኑሮ ዋጋን መጨመር፣ ዜጎችን ማሰርና ማሰቃየት ወዘተ የቀን ተቀን ተግባሩ ከመሆኑ ሌላ ቀን ተሌት በጫት የሚመረቅኑት ባለስልጣናቱ ግብዝነታቸውን ለማርካት የማይወስዱት እርምጃ የለም። ጓዶቼ የሚሏቸውንም ገለው ሐውልት ያቆሙላቸዋል። ዛሬ የቀይ ሽብር ሰማዕት መታሰቢያ በተባለው ቦታ ወይም ሙዚየም የወያኔ አባላት ተገለው የተቀበሩበት በሚል የሬሳ ሳጥኖችን ደርድሯል። ቀይ ሽብሩ ያውም ወያኔ የተሳተፈበት በዋና ደረጃ ያጠቃው ኢህአፓን ሆኖ ሳለ ወያኔ ዋናው ተጠቂ እኔ ነኝ ሲል እየተውረገረገ ነው። ሀገርን ላጠፋና በታሪክ ላይ ለተፋ ቡድን ሐውልት ሊሰራ ወይም የሙገሳ መጽሐፍ ሊደረደሩ ባልተገባ ነበር። ግና ያዳቆነ የደደቢት ሰይጣን በቀላሉ የሚለቅ አልሆነም። በዚህም አባዜ በመቀጠል ወያኔ የራሱን ውዳቂ ጄኔራል ተብዬን ሳሞራን በትልቅ ፎቶግራፍና በወታደር ልብስ ወደ ብሔራዊ ሙዚየም መክተቱ ትዝ ይሏል። ሳሞራ የኑስ በአዋጊነትም ሆነ በጦር መሪነት ሲደነቅ በአዲስ አበባ ያልተሰማ ቢሆንም ወያኔ ይህ ጄኔራል በአፍሪካ የመጀመሪያው ባለ አምስት ኮከብ ጄኔራል ነው ብሎ ሰይሞ በባዶ ይህን ግብዝ አዳንቆ ምስሉን በሀገራችን ብሔራዊ ሙዚየም አቁሞታል። አሳዛኝ ባይሆን የሚያስቅ ነበር። ከሃዲ ሀገር ገንጣይ ዘረኛ ግለሰብ ጀግና ተብሎ መደነቁ ያማል። ወያኔ ብቻ ሳይሆን ታጋይነን ባዮችም የሀገራችን ጀግና ተብለው እያዳነቁ ያሉት ሐቀኛ ጀግኖችን ሳይሆን አስመሳዮችን አልፎም ወንጀለኞችን መሆኑ ደግሞ የምናውቀው ነው። ይህ ማበሳጨቱ ታዲያ ተገቢ እኮ ነው። ወያኔ ቀውሱ እየበዛና ውድቀቱ እያፈጠጠበት ሲመጣ በራሱ ወዳጆችም ላይ የተነሳ መሆኑ ይታያል። በአዲስ አበባ አስተዳደር መዋቅርና በቢሮክራሲው ባሉ የብአዴን አባላት ላይ ግምገማ ብሎ ምንጠራ ማካሄዱና ይህን ምንጠራ ለመሸፋፈን ምክንያቱም ከፖለቲካዊ ወደ ሙስና ለማቆር በሚደረገው መፍጨርጨር ወያኔ ነፃ ናቸው ብሎ ሊያቀርባቸው የሚሞክራቸው ሪፖርተር አይነቶችንም ጋዜጦች አሰልፏል። የሀገሪቱ ቢሮክራሲ በምርጫ ሞክረው ባቃታቸውና ትጥቅ ትግል ጀምረው አልሆን ባላቸው ሰርጎ ገቦች ተሞልቷልና እነዚህ የተቃዋሚ ድርጅት ሰርጎ ገቦች ህዝብን ከወያኔ እያጣሉ ነውና መመንጠር አለባቸው ሲል ሪፖርተር የንዴት ጽሑፍ በዚያው ወቅት ማቅረቡ የሚረሳ አይደለም። በሰርጎ ገቦች ተጥለቀለቀ የሚባለው ያው የፈረደበት ብአዴን መሆኑ ለማንም የተሰወረ አይደለም። ኦህዴድም ድርሻውን ወይም እሱን አግኝቶ በምንጠራ ተጠቅቷል። የቆዩ ወያኔዎችም ስልጣን በያዙት ተጥለው ለችጋር በመጋለጣቸው በባለስልጣናቱ ዙሪያ የተሰባሰቡትን መጤዎች የሚወዱ አልሆኑም። ሮማ ስትቃጠል ኔሮ በገና ይጫወት ነበር እንደተባለው ወያኔያንም ቀን በቀን ጫታቸውን እያቃሙና መለኪያቸውን እያጋጩ ብልግና ያዘሉ ንግግሮችን እየለፈፉ አገዛዛቸው ወደ መቀመቅ ሲገሰግስ በስካር ውስጥ ሆነው እያዩት ነው። የወያኔ ከፍተኛ ሌቦችም ሀገሪቷን መዝረፉን ገፍተውበታል። እነዚህ የዝርፊያ ታሪኮች በሙሉ በኢትዮጵያውያን የሚታወሱ ናቸው። አባዲ ዘሞ ወደ ሱዳን በአምባሳደርነት ሲሸኝ የወያኔ እመቤቲቱም ኩባንያዎችን ሙሉ በሙሉ በእጇ ስታስገባ ባልየው ቢሞትም ከ2 ሚሊዮን ዶላር በላይ ማለትም 340 ሚሊዮን የኢትዮጵያ ብር በላይ በውጪ ሀገራት ደብቋል የሚባለው የድሮ ወሬ ሆኗል። ሀገር ስትዘረፍ አብረህ ዝረፍ በሚለው ወራዳ ፈሊጥ የሚያምኑ ወደ ወያኔ እየተጠጉ ፍርፋሪ መሻታቸው አሁንም አልቆመም። በተለይ በውጭ ሀገር ያሉ ሆድ አደሮች የሚጠቀሱ ናቸው። ወያኔ ህልም ሆኖ የሚቀረውን ህዳሴ ግንብ ያለውን ሰበብ አድርጎ ህዝብን በግድ ዘረፋ እያካሄደበት ነው። ወያኔ ከተፈጠረ ጊዜ ጀምሮ ቅንጣትን ለኢትዮጵያ አስበው እንደማያውቅ ግልጽ ሆኖ ሳለ ነፍሰ ገዳዩ ይኸው ቡድን ጸረ ኢትዮጵያ መሆኑ ከተረጋገጠ ዓመታት ያለፈ ቢሆንም ጀሌዎቹና አጎብዳጆቹ ለኢትዮጵያ እድገት ያሰቡ ይመስል የወያኔ ግድብ ገንዘብ አለማዋጣት ሀገር መካድ ነው ሊሉን እየጮሁ ያሉ ከሃዲዎች አሉ። የደኸየው የኢትዮጵያ ህዝብ ይበልጥ መከራ ውስጥ የሚከተው ይህ የግድብ እቅድ ከቶም አስፈላጊ አለመሆኑ ግልጽ ነው። ያሉት ግድቦች ለመላ ኢትዮጵያ የመብራት ኃይል መስጠት የሚችሉ ከመሆኑ ሌላ ዛሬ በአዲስ አበባ እንኳን መብራት በፈረቃ ሆኖ መብራት ለጅቡቲ መሸጡ ትርጉሙ የምን መሆኑን የሚያጣ የለም። በከባድ ወጪ ይገነባል የተባለውም ግድብ አምስት ግዙፍና ዘመናዊ ተርባይኖች የሚሰራው የወያኔ ኩባንያ ነው ብሎ በመድረቁ የግድቡ ስራ ዘመን ለዓመታት መጨመሩ ብቻ ሳይሆን መፈጸሙን ይበልጥ አጠራጣሪ አድርጎታል። ለማንኛውም የአገዛዙ ዕድሜ አጭር ነውና የመዋጮ ገንዘብ መጨረሻው ወደ ወያኔ ኪስ ነው። ይህን ዘረፋ የሚያጅቡ ሁሉ አገር ወዳድ ሳይሆኑ የወያኔ ጭራዎች ናቸው። ወደዱም ጠሉም፣ ፈለጉም አልፈለጉም። ይልቁንስ መዋጮውን ወያኔን ሊፋለሙ ለሚታገሉ ሐቀኛ ሀገር ወዳድ ኃይሎች በማድረግ አገር ማዳኑን ቢያፋጥኑ ቢረዱ ይመረጣል። ወያኔ መንግስታችን ነው ወኪላችን ነው ብለው በተለይም በዘረኝነት አባዜ ተይዘው አረመኔዎቹን የሚያጅቡት ዳግም ቢያስቡበት ነቃ ቢሉ ጠቃሚ ይሆናል። ወያኔ የትግራይን ህዝብ ጥቅም አስጠባቂ ሳይሆን ይህን ኢትዮጵያዊ ህዝብ ለጥፋትና እልቂት እየዳረገ ያለ ነው። በአገር ቤትም ሆነ በውጭ አገር የወያኔን ዘረኛ አገዛዝ አቅፎ ደግፎ ለማስኬድ የሚራወጡት የትግራይ ተወላጆች ህዝባቸውን ወደዱም ጠሉም የወደዱ ሳይሆኑ የሸሹ የተውት ናቸው። የእርስ በርስ ጥላቻ ወያኔ እያራገበ ባለበት ይህን ነቅቶ ሁሉም ካልታገለ መጨረሻው ከቶም የሚያምር አይሆንም። ቀውጢው ቀን ሳይመጣ የወያኔ ባለስልጣናት የኢትዮጵያን ህዝብ ጥፋታቸውን አምነው ይቅርታ የሚጠይቁበት ልብ ከሌላቸው የሐራሬውን ፈርጣጭ የሚከተሉ ናቸው። ሌላው ቀርቶ እጣው መጥፎ ሊሆን መቻሉ ከወዲሁ ማየት ተገቢ ነው። ለዚህ ነው ደግመን ደጋግመን የወያኔ አገዛዝ አካልና ደጋፊ አይደለንም ብለው የትግራይ ተወላጆች በይፋ መቆማቸው አስፈላጊ ነው የምንለው። ክፍፍልን መቃወም አለብን። አንድነትን ማስቀደም ይገባናል።
ሁሉ እንደሚያስታውሰው ለምሳሌ በወያኔ ጥጨቃ በአፋር ክልል የመስሪያ ቤቶችና ኦፊሴላዊ መገናኛ አፋርኛ ሆኗል። ህዝብ በእናቱ ቋንቋ መጠቀሙና መገልገሉ የሚደገፍ ሲሆን ቋንቋ ግን የህዝብን አንድነት ማጠናከሪያ መሆኑ ቀርቶ ለክፍፍል መሆኑ ጎጂ ነው። በአፋር ቋንቋ በየእርከኑ የሰለጠነ የሰው ኃይል አለ ወይ? በማስተማር መስኩስ ነጋ ጠባ ወያኔ የክፍፍል አገልግሎቱን እየከፈተ ሻጥርና ሴራውን እያከነፈብን መሆኑ ግልጽ ነው። በሃይማኖቱ መስክ ወያኔ የፈጠረው ችግር እነሆ ዛሬ አስጊ ሆኗል። አባ ገብረ መድህን የተባለው ክርስቲያኖችን የከፋፈለው እንዳለው ሁሉ በሙስሊሞቹም ላይ የወያኔ ቅጥረኞች ተንኮል ማካሄዳቸውን ቀጥለዋል። ይህ ቡድን የሙስሊም አለባበስን በተመለከተ የክልከላ አዋጅ ለማወጅ ማንንም የሚፈራ አይደለም። ወያኔ ህዝብን በእምነቱ የመከፋፈሉን እርምጃ አጠናክሯል። ታዲያ እስከ መቼ ይህ በዝምታ ይታያል? ወያኔ ኢትዮጵያ በኢኮኖሚ እድገት መጠቀች አደገች ብሎ የሚያሰማው ልፈፋ ባዶና ሐሰት መሆኑን ባዕዳንም ዛሬ አምነውታል። በድህነት መለኪያዎች ድሃ ከተባሉት 110 ሀገሮች ኢትዮጵያ ዛሬ 108ኛ ናት። የድሃ ድሃ የነጣች ዜጎቿ መከራን እየተቀበሉ ያሉ 12 ሚሊዮን ህዝብ ምርቱ ተትረፈረፈ ቢባልም በረሃብ ይጠቃል። ህዝባችን የኢኮኖሚ እድገትን ሳይሆን ድቀትን እየተሸከመ ነው። እምቢኝ ብሎ ማመፅ የግድ የሚሆንብንና የሚሆነውም ለዚሁ ነው። የወያኔ ቅጥረኞችና ፈሪዎች፣ አንጃዎችና ከፋፋዮች ከወያኔ ድግስ እየቀመሱ ህዝብን ሊበድሉ ሊያደናግሩ እየጣሩ ናቸው። እነዚህ ከርስ አምላኩ የወያኔ ቡችሎች ማንነታቸውን አውቆ ከህዝብ ጎራ ማራቅ ያስፈልጋል። በህዝብ ጠላቶች ላይ እንነሳ። በግልም በተደራጀ መልክም በወያኔና አጋሮቹ ላይ እርምጃ እንውሰድ፣ እናምስ። የወያኔ የመጨረሻው ቀን እየመጣ እየደረሰ ነው። ሀገራችንን ለማዳንና ለአንዴም ለሁሌም በሀገራችን ዴሞክራሲን ለማስፈን በጋራና በድፍረት ሞት አይፈሬ ሆነን እናምስ። ድላችንን በ1966ም በ1983ም እንደታየው ባዕዳንና ቅጥረኞቻቸው እንዳይቀሙንም ነቅተን እንከላከል። ድል ለኢትዮጵያ ሕዝብ!